ገብረሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ notification እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እያልኩኝ እንዲሁም ደግሞ ቪዲዮ viral እንዲወጣልኝ like፣ comment፣ share በቅንነት እንድታደርጉልኝ እያልኩ ቀጥታ ዛሬ ያዝኩላችሁ ቪዲዮ ማለፍ ይሆናል። X Empire ዛሬ አዲስ ነገር ይዞ መጥቷል። በጣም የሚያናድድም በጣም የሚያስደስትም ሁለቱንም complex የሆነ ይዞ መጥቷል ማለት ነው። እሱም በዚህ ቪዲዮ የማሳያችሁ ይሆናል። ቪዲዮ like አድርጉና ጀምሩት። ቀጥታ ወደ ቪዲዮ። X Empire እንግዲህ እንደሚታወቀው የ community ውን token ይቀንሰዋል ተብሎ ነበር። ነገር ግን additional 5% ጨምሮ ያም ደግሞ በ token ደረጃ 34.5 ቢሊየን አካባቢ ጨምሬያለሁ ብሏል። ነገር ግን ለ2 ሳምንት የሚቆይ chill phase የሚባል በመካከል ተጨምሯል ማለት ነው። እንዲሁም ደግሞ በጣም የሚያናድደው listing date ኡ October 15 አካባቢ ሄዷል ማለት ነው። 2 ሳምንት አካባቢ ማለት ነው። Chill phase ኡ የሚፈጀው couple of weeks ነው። 2 ሳምንት ይፈጃል። ስለዚህ ቀጥታ ቪዲዮውን እያንዳንዱን እንመለከተዋለን ማለት ነው። እንደምትመለከቱት እንግዲህ chill phase ብሎ እዚህ ቦታ ላይ አስቀምጧል ማለት ነው። የመጀመሪያው 70% እንግዲህ እንዳለ ባለው criteria መሰረት token ኣችሁ ይቀመጥላችኋል። Chill phase ላይ ተሳተፋችሁም አልተሳተፋችሁም የመጀመሪያው አይቀነስባችሁም። Mandatory አይደለም ወይም ደግሞ ግዴታ አይደለም ብለዋል። እንደምትመለከቱት እዚህ ጋር ይሄ allocate additionally ተጨምሯል ብለዋል ማለት ነው። እንዲሁም ደግሞ first phase ላይ ባሉት criteria ዎች ነው። በ previous criteria ያኛው ተዘግቷል ብለዋል የ70% ኡ። ነገር ግን additional ኡ ይሄ ስለሚያስፈልግ ይሄንን መስራት ምችሉ ብቻ፣ የማትችሉ ደግሞ የመጀመሪያውን token ኣችሁን ታገኛላችሁ ብለዋል። እንደምትመለከቱት እንግዲህ token generation event ኡም smoothly እንዲሆን ነው እያሉ ይገኛሉ ማለት ነው። ሌላው እዚህ ቦታ ላይ ነው እንግዲህ "The listing will be takes place in the second half of October" ብለዋል። ስለዚህ ትንሽ extra ቀኖች ተጨምረዋል ብለዋል። ስለዚህ ከነዛም ሊጨምር ይችላል፣ አያስታውቅም። ሌላው እንግዲህ እዚህ ቦታ ላይ ያወሩት mandatory እንዳልሆነ መሳተፉ እዚህ ቦታ ላይ፣ ስለዚህ ይሄ chill phase ኡ ላይ መሳተፍ mandatory እንዳልሆነ የገለጹበት አለ። እሱንም እዚህ ቦታ ላይ የምናየው ይሆናል ማለት ነው። Chill phase ኡ ላይ መሳተፍም ትችላላችሁ፣ አለመሳተፍም ይቻላል ብለዋል ማለት ነው። እዚህ ቦታ ላይ እንግዲህ እንደምትመለከቱት የሚወስደው የ chilling phase ኡ couple of weeks ነው። ያ ማለት 2 ሳምንት አካባቢ ይፈጃል ማለት ነው። ስለዚህ ይሄ ደግሞ እኛን ትንሽ ጠብቀ ነው ከዚህ በኋላ ደግሞ ለመታመን ትንሽ እየከበደ ይመስለኛል። ምክንያቱም ቀን በዘገየ ቁጥር ያን ያህል ይህን 15 ቀን ያህል መራዘም አልነበረበትም። እንደምትመለከቱት እዚህ ቦታ ላይ ነው እንግዲህ መሳተፍም ትችላላችሁ። እንደምትመለከቱት "Non participation in the chill phase will not affect them in any way" ብለዋል። ስለዚህ በማንኛውም ነገር የመጀመሪያውን 70% token ኣችሁን affect አያደርገውም the first phase ብለው already ምን ብለዋል፣ fix ነው ብለው ተናግረዋል ማለት ነው። ስለዚህ እኔ አሁንም ዳውት ያለኝ ወይም ደግሞ ጥያቄ ያለኝ ይሄ phase ኡ ከዚህ በኋላ ደግሞ ቢራዘምስ ነው። እስቲ እናንተም description box ላይ አስቀምጡልኝ። እንግዲህ ለምን እንዳመጡትም እዚህ ቦታ ላይ ያው ይገልጻሉ ማለት ነው። እየገለጹ supply ኡ ጥሩ ነው ብለው እያበረታቱ ይገኛሉ። እኛን በጣም አሪፍ ነው እያሉ ነው የሚገኙት። እንግዲህ እኛ ግን በእኔ በበኩሌ አልተመቸኝም። ምክንያቱም 70% ኡ distribute ሆኖ ይህን ያህል መጨመሩ ለምን አስፈለገ ነው። እስቲ እናንተ ደግሞ ምን ትላላችሁ? እስቲ comment ላይ ሲያስቀምጡልኝ። ይህን ያህል ማለት 15 ቀን እንደገና 34.5 ቢሊዮን ተጨምሮ መሳተፍ ይሻላል ወይስ ደግሞ 70% ኡን መከፋፈል ይሻላል? እስቲ እናንተ ምን ትላላችሁ? እኔ እንደሚመስለኝ ይህንን ሌላ mission ኖሯቸው ካልሆነ በስተቀር ወይም ደግሞ ሌላ ዓላማ ኖሯቸው ካልሆነ በስተቀር እንዴት እንደገና 15 ቀን ሊጨምሩ ይችላሉ? ወይም ደግሞ 2 ሳምንት እንዴት ሊጨምሩ ይችላሉ? ምክንያቱም chill phase ኡ ለነሱ የሚጠቅም ሆኖ ሊሆን ይችላል። በሌላ direction ገልበጠን ስናየው መቼም የራሳቸውን ጥቅም አስከብረው ነው የሚሆነው። እንግዲህ chill phase ኡ ለነሱ እንግዲህ ሌሎች ያልጨረሷቸው mission ኖች ወይም ደግሞ አላማዎች ሊኖሯቸው ይችላሉ። ምክንያቱም የሆነ build የሚያደርጉን ነገር ሊኖር ይችላል ብዬ expect አደርጋለሁ። ምክንያቱም ነገ እንደነካት እንደገና YouTube ቪዲዮ እዩልኝ እያለ ይገኛል። ካትን አይታችሁታል። አዲስ የ YouTube ቪዲዮ አምጥቶ ኮድ ሙሉ እያለ ይገኛል ማለት ነው። እኛ listing ስንጠብቅ ለ3 ቀን አራዝሞ እንደገና ደግሞ የ YouTube code አምጥቶ YouTube channel ከፍቶ ካትን ዛሬ ተመልክተናል። ስለዚህ X Empire ም የሆነ ያልጨረሰው ነገር ወይም ደግሞ ብሰራው ብሎ እንደገና መሀንዲሶቹ፣ የ X Empire መሀንዲሶች እንትን ያሉት አለ ማለት ነው። ይሄ ቢጨመር ብለው ይችን ያህል coin ጨምር አድርገው እንደገና ለማልፋት ከ690 ቢሊየን ያን ያህል በቂ ነበር። ይህን ያህል ደግሞ Chiliz ኡ እኔ አስፈላጊ መስሎ አልታየኝም። እስቲ እናንተ ደግሞ አስፈላጊ ነው ወይስ አስፈላጊ አይደለም የሚለውን description box ላይ አስቀምጡልኝ። በነገራችን ላይ comment መስጠት አሪፍ ነው። እኔ ከእናንተ ተሽዬ አይደለም፣ ነገር ግን እንዳስተያየት ደግሞ እኔም comment ኣችሁን ስለምቀበል በጣም ስለሚያበረታታኝም በተለይ comment የምጽፎ አሪፍ ነው። ቪዲዮ viral ይወጣል፣ ለእኔም አሪፍ ነው፣ ለእናንተም አሪፍ ነው። ስለዚህ ሀሳብ የመስጠት እንትናችሁም ይጨምራልና እስቲ በዛ መልኩ ብናየው እላለሁኝ። ስለነበረን ጊዜ እና like አድርጋችሁ እንዲሁም subscribe አድርጋችሁ እዚህ ያደረሳችሁኝ እናንተ ናችሁና በደንብ ከልቤ ወንድሞቼ እህቶቼ ክበሩልኝ፣ አመሰግናለሁኝ። በሌላ ቪዲዮ እስከምን